በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በቀጥታ በየሳምንቱ በተከታታይ ወደምንማረው ርዕሰ ጉዳይ ወደ ትምህርታችን እናልፋለን። የትምህርታችን ርዕስ ታስታውሱ ከሆነ፣ ልብ ካላችሁ፣ የእግዚአብሔር ሕግ ፍጹም ነው የሚል ነው። መነሻው ኃይለ ቃል የሚገኝበት ክፍል መዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ነው። ይህን መነሻ አድርገን ሕግጋተ እግዚአብሔርን መመልከት ጀምረናል። በብሉይ ኪዳን ሕዝበ እስራኤል እንዲመሩበት የተሰጣቸውን ሕግ ለእኛም በአዲስ ኪዳን ለክርስቲያኖች የጸና በመሆኑ ስለ አስርቱ ትእዛዛት ሕግጋት ከኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ በዝርዝር የተቀመጡ ናቸው። እነሱን መመልከት ጀምረናል። በዚያውም ላይ ደግሞ ወደ አምስተኛው ሕግ ደርሰናል። ከ10ሩ አምስቱን ማለት ነው። በዚህ በአምስተኛው ሕግ አትግደል የሚል መሆኑ ሕጉ ኢትቅትል ይላል። አትግደል ነው በአጭሩ። ሕፃንም ሆነ አዋቂም ወንድም ሴትም ቢሆን ኃጥእ ጻድቅም ቢሆን ማንኛውንም ሰው መግደል የማይገባ መሆኑን ይነግረናል። ኃጢአት የሰራ ወንጀል የፈጸመና ጥፋቱ እስከ ሞት ድረስ የሚያስፈርድበት ሰው ካለ ደግሞ በሕግ አግባብ ብቻ ሊፈረድበት ይገባል። የተበሳጨ የተናደደ ሰው ብድግ ብሎ ይህማ ሞት ይገባዋል፣ ይች ሞት ይገባታል ብሎ መግደል እንደማይቻል እግዚአብሔር የሞት ፍርድ የፈረደበት ቦታ አለ በመጽሐፍ ቅዱስ፣ ያንን ተመልክተናል። ስለዚህ ሰው በጥፋቱ ሞት ሊፈረድበት ይችላል። ይሁን እንጂ ያንን ፍርድ ማንኛውም ሰው እንደፈቀደ በግሉም ተነስቶ ከሰው ጋር ተማክሮ በማህበርም መፈጸም ግን አይችልም። ለዚህ ነው የዛሬ ሳምንት ትምህርታችን በዋናነት እዚህ ላይ ያጠነጠነ ነበረ። ሰው ምንም ወንጀል ቢሰራ እና ሞት የሚገባውም ቢሆን ያለ ፍርድ ግን ሊገደል አይገባውም በሚል ቃየል ወንድሙን ገድሏል፣ ደግሞ ሞት ይገባዋል ወንድሙን ገድሏልና የገደለ ይሙት ስለሚል መጽሐፍ ማለት ነው። እና ይሁን እንጂ ግን ቃየል ራሱ ያየኝ ሁሉ ይገድለኛል እስከ ማለት የተናገረ ቢሆንና ሞት የሚገባው እንደሆነ ራሱ ያመነም ቢሆን እግዚአብሔር ግን ያየው እንዳይገድለው ለቃየል ምልክት አደረገለት ይላል። በጊዜው ጊዜ ፍርድ አግኝቶ ነው መሞት ያለበት እንጂ የተናደደ ቃየልን መግደል የለበትም። ስለዚህ ይሄ ወንጀል የፈጸሙ ሰዎችም ራሳቸው አንደኛ በሕግ ብቻ ሊዳኙ የሚገባ መሆኑን የሚያሳይ ነው። ስርዓት አልበኝነትን እግዚአብሔር አይደግፍም። በዛ ላይ ደግሞ ሕግ ለማስፈጸም በሚል ራሱ የሚሰራ ወንጀል ሊኖር ይችላል። ሕጉ በአግባቡ የማይካሄድ ከሆነ አይ ስላጠፋ፣ ስለገደለ፣ ስለበደለ ሞት ስለሚገባው እኔ እንዲህ አረኩበት እያለ ሁሉም የፈቀደውን የሚያደርግ ከሆነ ስርዓት ሊኖር አይችልም እና ሞት የማይገባውም ሰው ይገባዋል በሚል በማሳበብ ሊገደል ይችላል ማለት ነው። ስለዚህ ሁሉ ነገር በስርዓት መሆን አለበት። ሌላው እንዲህም አይነት ጥፋት ያጠፋ ሰው ቢሆን እግዚአብሔር ንስሐ ቢገባ የሚቀበለው መሆኑንና የእግዚአብሔር ቸርነት ብዙ መሆኑን ሞት የሚገባውን ኃጢአት እስከ መፈጸም የደረሰውንም ሰው እንኳ ነገር ግን ከልቡ ቢጸጸትና ቢመለስ እግዚአብሔር ሊምረው እድል ያለው መሆኑ እንዲታወቅ ስለ መማፀኛ ከተማ አንስተን ነበር በቀደመ ክፍለ ጊዜ ትምህርታችን። መማፀኛ ከተማ ምንድን ነው? ሞት የሚገባውን ወንጀል ወይም ጥፋት ሰው ከፈጸመ በኋላ ሮጦ እንደምንም ብሎ በየከተማው የተሰሩ የመማፀኛ ከተማ እንደ ዛሬ እንደ ቤተ ክርስቲያን ደግሞ ዛሬ በዓለም እንዳለው እንደ ኤምባሲ ሊታይ ይችላል ማለት ነው። ዘሎ እዚያ መማፀኛ ከተማው ከገባ አንድ ሰው ማንም ሰው እዚያ ውስጥ ገብቶ ሊገድለው ጎትቶ ሊያወጣው አይችልም። ተጠልሏል ማለት ነው። እና እነዚህ እንዲህ ያሉ ስፍራዎች እንዲዘጋጁ በእስራኤል ርስት መሃል ያዘዘ እግዚአብሔር ነው። የመማፀኛ ከተማዎች ይባላሉ። ስለዚህ እሞታለሁ፣ ባጠፋው ጥፋት እገደላለሁ ብሎ ያሰበ የሰጋ ሰው ሕይወቱን ለማትረፍ እንደምንም ብሎ ከዚያ ይገባል። ይሄ መቼም ሃይማኖትን፣ ወንጌልን፣ ክርስትናን፣ ቤተክርስቲያንን የተጠጋ በስጋ እንኳን ፍርድ ባይቀርለት የነፍስ ድህነት ምሕረት የሚያገኝ መሆኑን ተስፋ ሰጪ ነው ማለት ነው። እግዚአብሔር የሟቹን ሞት አይወድምና እንዲህ ያለ የንስሐ በር የመሰለ ማምለጫ መሹለኪያ መንገድ እግዚአብሔር ጥፋት ካጠፉ በኋላ ከልባቸው ለሚመለሱ ሰዎች የሰጠው እድል ነው በእውነት። እና በሰሙ በኦሪቱ እንደዚያ ተገልጿል። እና በአዲስ ኪዳን ግን ለንስሐ፣ ለቤተ ክርስቲያን፣ ለወንጌል ይተረጎማል ማለት ነው። እና እንዲህ አድርጎ መጠጋት ያስፈልጋል። ወንጀል ጥፋትም ያጠፋ ሰው ተስፋ በመቁረጥ እንደገና በወንጀሉ ላይ ወንጀል እየጨመረ መሄድ የለበትም። ሰው ልብ ካገኘ ጥፋቱና ኃጢአቱ አንድ ቦታ ላይ ማቆም አለበት በእውነቱ። እና አሁንማ ተጨማልቄያለሁ ማለት እኮ ራሱ ቀላል ነገር አይደለም። በዚህ አንደኛ በቀቢጸ ተስፋ በዚያው ጸንቶ ወደ መኖር ያደርሳል ማለት ነው። ይሄ እንዲሆን እግዚአብሔር አይፈልግም ማለት ነው። እና ሰው ሁሉ በምንም አይነት የበደል ደረጃ ላይ ቢገኝ እንዲመለስ ብቻ ነው እግዚአብሔር የሚፈልገው። ንስሐ እንዲገባ ይፈልጋል። ሰው ላይምረው ይችላል። በምድር ምሕረት ላያገኝ ይችላል። የምድር ፍርድ ላይቀር ይችላል። ያ ማለት እግዚአብሔር ምሕረት አላደረገም ማለት አይደለም። እግዚአብሔር በነፍሱ ይምረዋል። ብዙ በስጋ የተቀሰፉ በነፍስ ምሕረት ያገኙ አሉ ማለት ነው። በመጻሕፍትም በስጋ ቀስፎ እግዚአብሔር በነፍስ ስለማራቸው ሰዎች ብዙ ተጽፎ እናገኛለን። ስለዚህ ለምሳሌ ንጉሥ ዳዊት ጎልማሳ አስገድሎ የጎልማሳ ሚስት ቀምቶ ኃጢአት ከሰራ በኋላ ተጸጽቶም ቢመለስ ነቢዩን ልኮ እግዚአብሔር ስለዚህ ስለ በደልህ የተወለደልህ ልጅ ይሞታል አለው እና ልጁ ታመመ። መታመም ብቻ አይደለም፣ እንደው እሱንም ማርልኝ እንጂ ብሎ ከዙፋኑ ወርዶ መሬት ላይ ተቀምጦ አፈር ትቢያ ለብሶ በእውነት ቢለምንም ያ የተወለደልህ ልጅ ይሞታል ይሞታል ብሎ ቁርጡን እግዚአብሔር ነግሮታል። እንዳለውም ደግሞ ሞቷል። እና አንዳንድ ጊዜ እኛን ምሕረት እኛ እንደምንፈልገው አይደለም። እና እግዚአብሔር በስጋ ቁንጥጫ አለው ማለት ነው። አይ ምንም ብትለምነኝ በዚህ ሳልቀጣ አላልፍም ሊል ይችላል። በራሳችን በአካላችን ሊሆን ይችላል፣ በጤናችን ሊሆን ይችላል፣ በልጆች በቤተሰብ ሊሆን ይችላል፣ በሀብት በንብረታችን ገስጾ አስደንግጦ። ለምን እንደው እግዚአብሔር በነፍስ ብቻ እንጂ በስጋ አይፈርድም እንዳይባል፣ እንደገና ደግሞ ምንም ሳይገስጽ ሳይቀጣ ሳይፈርድ ከተወ ማጭበርበር እንዳይለምድ የሰው ልጅ እመለሳለሁ ወደሱ እንዳይል፣ ንስሐ ስገባ ይምረኛል እንዳይልና በሁለት ዓለም አጭበርብሮ ልጽደቅ ባይ ካለ እግዚአብሔር ፍርድ የሚያደርግ እንደሆነ ከልብ የተመለሱትን እሱ ስለሚያውቅ የነፍስ ምሕረት አድርጎ እንደዛም ለሆኑት ሰዎች እንደገና ግን ሌላ ሰው እንዳይደፋፈር እነሱን ያህል ሰው ወደ እግዚአብሔር እንዲህ ተመልሰው መች ሳይቀጡ ቀሩ። ታዲያ እኔማ እንደነሱ እንኳ ንስሐ የሌለኝ እንደነሱ መልካምነት የሌለኝ እኔማ ሳልቀጣ ሳልቀሰፍ እቀራለሁ ብሎ ሰው ፈርቶ ተመልከቱ፣ ኃጢአት ከመስራት እንዲቆጠብ እግዚአብሔር መቀጣጫ እያደረገ በምድር የሚገስጻቸው ንስሐ ገብተው እንኳ ማለት በገድላቱ በድርሳናቱ በብሕትውና ያሉ በምናኔ ያሉ ተመልከቱ፣ በትንሽ ጥፋታቸው ሳይቀጡ ያልቀሩ በጣም ብዙዎች ናቸው ማለት ነው።
እና ይሄን ማወቅ ያስፈልጋል። እና በስጋ ካሰብንበት ሳንደርስ ልንቀር እንችላለን፣ ልንቀጣ እንችላለን፣ ምንም ጥርጥር በሌለው ሁኔታ። ይሄ ቁንጥጫ ነው፣ ማወቅ ያስፈልጋል። አልማረንም አይባልም መቼም። ዋናውን እግዚአብሔር የነፍስ ድህነት አድርጎልን በስጋ እኛንን ብርቅ የምናደርገው እንጂ የስጋን ተድላ የስጋው ኑሮ ቢቀር በእውነቱ የታደሉ ያለ ተግሳጽም ያለ ቅጣትም አውቀውም መንነውታል፣ ትተውታል፣ ጥለውታል ማለት ነው። እና እንኳንና በቅጣት በኃጢአታችን ቀርቶብን ይቅርና ለማለት ነው። እና ስለዚህ እግዚአብሔር በስጋ ቀጥቶ ቀስፎም በነፍስ ምን ሊያደርግ ይችላል ለማለት ነው? ሊምር ይችላል። እንደገና በስጋም በነፍስም ሊምር ይችላል። መሐሪነቱ ልክ የሌለው አምላክ ስለሆነ። እና የስጋ ተግሳጽ የደረሰባቸው ሰዎች ባይምረኝ ነው እንጂ እንዳይሉ ነው ማብራሪያው። እግዚአብሔር በስጋ ቀጥቶ በነፍስ ምን ሊያደርግ ይችላል? ሊምር ይችላል። እና ይሄን መገንዘብ ያስፈልጋል። እና ንጹሐንን ማጥቃት መግደል የማይገባ እንደሆነ ጻድቅ ነፍስን አትግደል የሚለውን ጠቅሰን በቀደመ ትምህርታችን የመሳሰሉትን ነፍሰ ገዳይ ዲያብሎስ መሆኑን፣ መግደልን እንዴት እንዳስተማረ እና የመሳሰሉትን ነጥቦች ተምረን ነበረ። የዛሬን ደግሞ እንመለከታለን። የዛሬ አትግደል በሚለው ርዕስ ውስጥ መግደል በሐዲስ ኪዳን እንዴት እንደ ተከለከለ፣ በሩ እንደተዘጋ አምላካችን ኢየሱስ ክርስቶስ በተራራው ስብከት በቃለ ብፁዓን ያስተማረውን አንስተን ደግሞ እንመለከታለን ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ለቀደሙት ይላል። ቀድሞ ለነበሩት ሰዎች በዘመነ ኦሪት ላሉ ማለት ነው። አትግደል እንደተባለ ሰምታችኋል። ይሄ ትእዛዝ ለነሱ ተሰጥቷል። እኛ እስካሁን ስንማረው ነበር አይደለም? አዎ፣ አልሰማውም እንዳንል ማለት ነው። ሰምታችኋል ይላል። ተመልከቱ። ለቀደሙት ሰዎች በዘመነ ኦሪት ለእስራኤል ዘስጋ አትግደል የሚል ሕግ ከአስርቱ ትእዛዛት አንዱ ሆኖ ተሰጥቷል እና መግደል እንደማይገባ ታውቃላችኋል። አሁን ወደ አዲስ ኪዳን ዘመን ደግሞ አምላካችን ሰው ከሆነ በኋላ በሰውነት ከተገለጠ፣ ሕግ ከሰራ፣ ካስተማረ እና ድህነት ካደረገ፣ በማእከለ ምድር ተሰቅሎ ለቤዛ ዓለም በመስቀል ላይ ተሰቅሎ ደሙን ካፈሰሰልን፣ ስጋውን ከቆረሰልን፣ ቅድስት ነፍሱን ከከበረ ስጋው በፈቃዱ ከለየ፣ ከሞተ፣ ሞቶ ከተቀበረ፣ ሞትን ድል አድርጎ ከተነሳ፣ ካረገ በኋላ ተመልከቱ እና ከወልደ እግዚአብሔር ሰው መሆን ወዲህ ያለው ዘመን ዓመተ ምሕረት ይባላል። የምሕረት የይቅርታ ዘመን ነው እና ፍጥረት ሁሉ የታደሰበት እና አዲስ ቃል ኪዳን የተደረገበት ዘመን ነው እና የአዲስ ኪዳን ዘመን ይባላል። እና ስለዚህ በአዲስ ኪዳን እኛ ያለን የምንኖር እኛ አትግደል ከሚለው ሕግ ባሻገር ልናየው የሚገባ ነጥብ ስላለ እነዚያ አትግደል ተብለዋል። አትግደል እንደተባሉ ሰምታችኋል። የገደለ ሁሉ ምን ይገባዋል አለ? ፍርድ ይገባዋል። የገደለ ፍርዱ ምን ነበረ? እስካሁን ስንማር ነበር። የገደለ እንዲሞት ነው። የገደለ እንዲገደል ነው፣ እንዲሞት። በጣም እኮ ያስደንቃቸዋል። በኦሪት ጥርስ ያወለቀ የሰበረ ጥርሱ እንዲረግፍ እንዲወልቅ፣ ዓይን ላጠፋ ዓይኑ እንዲጠፋ፣ የገደለ እንዲገደል ጨከን ያለ ሕግ ነበረ በዘመኑ። ተመልከቱ። መግደል ሲሏችሁ ቀደም ሲል በነበረው ክፍለ ጊዜ ትምህርታችን መግደያው መሳሪያው ሁሉ ተዘርዝሯል አይደለም? በእጁ የገደለ፣ በእንጨት የገደለ፣ በድንጋይ የገደለ፣ በብረት የገደለ ተብሎ ማለት ነው። ዛሬ በጣም የተራቀቀ መግደያ ብዙ ነገር መጥቷል። ግን ያነበብነው የኦሪት ክፍል ተመልከቱ፣ እንዲህ አድርጎ ነው ያስቀመጠ። ጠቅለል ባለ ሁኔታ በዘመኑ በቀላሉ ሰው ተጠቅሞ ሰው ሊገድልበት ሊያጠፋበት የሚችለው ሁሉ ዛሬ በብረት ሲባል ከትንሿ ስለት ሴንጢ አንስቶ ብረት እንግዲህ ተመልከቱ፣ የኬሚካል እንትንም ተጨምሮበታል።
እጅ ቢባል ደግሞ ቡጤ ሰንዝሮ ነበረ የድሮ ሰው። ዛሬ ምንም በማያስታውቅ ሁኔታ በተጠና ሁኔታ የሰው ተፈጥሮ ታይቶ በቅጽበት ሰውን ማጥፋት መግደል እንዴት እንደሚቻል እጅ በእጅ ሲጠና መቼም ራስን ለመጠበቅ ለመከላከል ተብሎ በደንብ ተሽሞንሙኖ ይጠናል ማለት ነው። ተመልከቱ። ከዛ እንዴት አይነት የእጅ አገዳደል እንዳለ፣ ከዛ እንግዲህ እንጨቱም እንደዚያው ነው። አሁን ዛሬም እንኳ ከጥንቱ አገዳደል አንስቶ ሁሉም ነው ያለው። ሁሉም ሰው በረቀቀ መንገድ ይገድላል ማለት አይደለም። ተመልከቱ። በመርፌ በመድኃኒት ከሚሆነው በመርዝ ከሚሆነው አንስቶ ዛሬም ሰውን በቀስት ነድፎ እንደ አውሬ ይገድላል። በእንጨት በብረት ማለት ነው። እና ሁሉም እንደተመዘገበ እንደተጻፈ አለ። እና ይሁን እንጂ መጽሐፍ በምንም መንገድ ቢሆን ምን አታድርግ ይላል፣ አትግደል። አትግደል እንደተባለ ሰምታችኋል። የገደለ ምን ይገባዋል ይላል፣ ፍርድ ይገባዋል። ያ ሰው መሞት። በጣም የሚያስደንቀው ከኦሪት ክፍል ደግሞ ሰው በቀጥታ ሲገድል ብቻ አይደለም ሰው ገላሃል ተብሎ የሚገደለው። አንድ ሰው ለምሳሌ ተዋጊ በሬ ካለው፣ ዝም ብሎ የሚፈጋ ከብት ካለው፣ እያወቀ በጥንቃቄ ያን በሬውን ባይዝ ያ በሬ ሌላውን ሰው ወግቶ ቢገድል በሬውም ሰውየውም ነው የሚገደል። ይሄ አያስደንቅም? ምን አይነት ሕግ ነው? እና ለሌላው ሰው ሞት ምክንያት መሆንም አይቻልም ማለት ነው። አንድ ሰው ጉድጓድ ቆፍሮ የቆፈረው ጉድጓድ እንዳለ ምልክት ባያኖር፣ ባይገጥም፣ ደህና አድርጎ ባይዘጋ፣ ወይም ደግሞ ከዚያ ገደል መኖሩ ምልክት ባያኖር፣ አንድ ሰው እዚያ ገደል ውስጥ ጠልቆ ወድቆ ቢሞት ያን ጉድጓድ የቆፈረ ሰው ነፍሰ ገዳይ ነው። የኦሪት ሕግ ነው ይሄ። በመጽሐፍ ቅዱስ የተመዘገበ ነው። ለሌላው ሰው በምንም ምክንያት ለሞቱ ምክንያት መሆን የለብንም ማለት። ተመልከቱ። እና እንዲህ አድርጎ ማንም ሰው ሰው የሚሞትበትን እንዳያደርግ እንዲጠነቀቅ፣ ከገደለ ግን እንዲገደል የኦሪት ሕግ አጥብቆ ያዝ ነበር። አሁን ፍርዱን ብቻ ሳይሆን ሕጉንም ጭምር አምላካችን አስተካከለው። ምን አደረገ? የገደለ ፍርድ ይገባዋል፣ አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ። ተመልከቱ፣ በኦሪቱ ሕግ ላይ አሁን እንደ አዲስ ኪዳን ሰው እንዴት ማሰብ እንዳለብን። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። በወንድሙ ላይ ምን የሚያደርግ? የሚቆጣ ሁሉ ፍርድ ይገባዋል። የገደለ ብቻ አይደለም ፍርድ የሚገባው፣ እና የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ተመልከቱ፣ አደባባይ ወጥቶ ፍርድ ሊያገኝ ይገባል። የሸንጎ ፍርድ ይገባዋል። ምን የሚል? ወንድሙን ጨርቃም ብሎ እና ድሃ ብሎ ማለት የሚሰድብ እና ደንቆሮ የሚለው ሁሉ የገሃነም እሳት ይገባዋል። ከሸንጎ ፍርድ በላይ ቤዛ ፍርድ ሸንጎ ፍርድ ይቆማል። ከዛ ሽማግሌ የጣለበትን ፍርድ ይቀበላል ማለት ነው። ወንድሙን ጨርቃም ብሎ የሰደበ የሸንጎ ፍርድ ሸንጎ እንደፈረደበት ይቀበላል። ከዚያ ያለፈው ደግሞ ወንድሙን ደንቆሮ የሚለው የገሃነም እሳት ፍርድ ይገባዋል። ይሄ ደግሞ ከሸንጎ ያልፋል። ወደ ገሃነም እሳት እኮ ሸንጎ አያወርድም። ያወርዳል? ሸንጎ ቢል ይህን ያህል ከብት ይህን ያህል ገንዘብ ክፈል ነው ሊል የሚችለው አይደለም። ከዚያ ወይም ይህን ያህል ጊዜ እሰሩት ወይም ይህን ያህል ግርፋት ግረፉት አይደለም። ካልሆነም እንደው ከዛም ቢያልፍ እንደው በሰይፍ ተመትሮ በገመድ ተሰቅሎ በድንጋይ ተወግሮ ይሙት ሊል ይችላል። በስጋ ነው ይሄ አይደለም እንዴ? ሸንጎ ምን ሺህ ጊዜ ቢሰበሰብ ገሃነም አያወርድም ሰውን።
ስለዚህ ወንድሙን ደንቆሮ ብሎ የሚሰድብ የገሃነም ፍርድ ይገባዋል ማለት በቀጥታ ፈርድበታለሁ እኮ ነው። ቅብብሎሽም የለው ማለት እግዚአብሔር እንዲህ ባለው ሰው እንዴት እንደሚቆጣ እና እንደሚፈርድበት የፍርዱን መጥበቅ ገሃነም መሆኑ ብቻም ሳይሆን ሰው የማይፈርደውን ፍርድ፣ ሰው ሊፈርድበት የማይችለውን ፍርድ እኔ ያመጣበታለሁ ነው የሚለው እግዚአብሔር። እና ወንድሙን ደንቆሮ ብሎ የሚሰድብ የገሃነም እሳት ይገባዋል ይላል። እና እንግዲህ መባህን በመሰዊያ ብታቀርብ ይላል። ከዚያ በኋላ እንግዲህ ስለ እርቅ ነው። መቼም ሰው በጸብ ነው የሚቆጣው አይደለም። ከዚያ ወደ ስድብ መጀመሪያ አትቆጡ ነው ትእዛዙ። ከዚያ አትሳደቡ። ስድብም እርከን አለው፣ ደረጃ አለው። እና በአይነት በአይነት የሰውን የስድብ ሁኔታ አስቀመጠልን። በወንድሙ ላይ የሚቆጣ ፍርድ ይገባዋል። ይሄ ቁጣ ነው። የቁጣ ንግግር አለ። ከዚያ ወንድሙን ጨርቃ የሚለው የሸንጎ ፍርድ ይገባዋል። ደንቆሮ የሚለው የገሃነም እሳት ፍርድ ይገባዋል ይላል። ተመልከቱ፣ የገሃነም እሳት ፍርድ ይገባዋል ይላል። ይሄ የነፍስ ነው በእውነት። እና ከዚያ በኋላ ምን እናርግ? አስቀይመውን ነው፣ አሳዝነውን ነው፣ የተቆጣ ነው፣ የተበሳጨ ነው፣ የተሳደብ ነው ደግሞ እንዳንል ሰው ያጠፋል፣ ሰው ይበድላል። እና ሰውን እናስቀይማለን፣ ሌላውም ሰው እኛን ሊቀየም ይችላል። መሆን ያለበት ነገር ምንድን ነው? መታረቅ መታረቅ ነው፣ መስማማት ነው። ያ ካልሆነ ከወንድማችሁ ከእህታችሁ ጋር መታረቅ ካልቻላችሁ ከእኔ ጋር እንዴት ተስማምተን እንኖራለን? እንዴት ነው ወደ እኔ የምትጸልዩት? እንዴት ነው ወደ እኔ መስዋዕት የምታቀርቡት? እኔን የምታመሰግኑት የምታመልኩት እንዴት ነው? ስለዚህ ከወንድሙ ጋር አንዳች ነገር እንዳለው ያወቀ ሰው መስዋዕት ለማቅረብ እኔ ዘንድ የሚመጣው በምን ምክንያት ነው? ስለዚህ መስዋዕት ልታቀርብ ብትወድ ከወንድም ጋር አንዳች ነገር እንዳለ ትዝ ቢልህ እንኳ ብታስታውስ መስዋዕቱን ከማቅረብ በፊት ያን አቅርበ የመስዋዕቱ አነጋገር ከኦሪቱ አንጻር ነው። ተመልከቱ እና ያን የሚሰዋውን መስዋዕት ሳይሰዋ ከዚያ አስጠብቆ ቆይቶ ሄዶ ከወንድሙ ጋር ታርቆ ተመልሶ መጥቶ ነው መስዋዕቱን ማቅረብ ያለበት ማለት ነው። እና በክርስትና ሲሆን ደግሞ በተመሳሳይ ሁኔታ እኛም በአዲስ ኪዳን መስዋዕት አለን። ተመልከቱ እና ንስሐ ገብቶ ሥጋ ወደሙ መቀበል፣ መባችንን መስጠት፣ አስራት በኩራታችንን ማውጣት፣ ጸሎታችን፣ ዝማሬ፣ ምስጋናችን፣ መስዋዕታችን። ተመልከቱ በአይነት በአይነት ሰው ለእግዚአብሔር መስዋዕት ያቀርባል ማለት ነው። እና ይህን ሁሉ ከማድረጋችን በፊት ምን ያስፈልጋል ማለት ነው? ሰላም፣ ስምምነት፣ እርቅ፣ ፍቅር ያስፈልጋል። እግዚአብሔር የምናቀርብለትን በደስታ ሊቀበል የሚችለው ይህ ሲሆን እንደሆነ አስቀድሞ አስጠንቅቆ ነግሮናልና፣ ስለዚህ ለቀደሙት አትግደል እንደተባለ ሰምታችኋል ይላል። የገደለም ሁሉ ፍርድ ይገባዋል። የዛሬ ሳምንት ታስታውሱ እንደሆነ ወንድሙን የሚጠላ ነፍሰ ገዳይ ነው የሚል ኃይለ ቃል ከቅዱስ ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 3 ላይ አንስተን ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው የሚል ቃል። ስለዚህ መጥላት ሰውን ነፍሰ ገዳይ ያሰኛል። አሁን ደግሞ ከመግደል ጋር እና ወደ መግደል የሚያደርሱ ተብለው ተያይዘው የተቀመጡ ነጥቦች ምንድን ናቸው? አንደኛው ቁጣ ነው። ቁጣ ከመግደል ያደርሳል። ልክ መጥላት ከመግደል እንደሚያደርስ ማለት ነው። እና የሚጠላ ሰው ነፍሰ ገዳይ ነው እንደተባለ ልክ እንዲሁ ደግሞ መቆጣት እና ስለዚህ ሰው ሲያጠፋም ልንመክረው፣ ልንታገሰው፣ ይቅር ልንለው የተጻፈው ማለት ነው። እና ሰው ደካማ እንደሆነ እንደሚያጠፋ፣ ሰው ደግሞ የሚደክምበት ባህሪው እንደማይታወቅ፣ እኛ በጠነከርንበት ሌላው ሰው ይደክማል። እኛ በቀላሉ የምናልፈውን ፈተና ሰው ደጋግሞ ሲስት አውቆ የሚስት አድርገን ማሰብ የለብንም። እኛ ባንያዝበት የኛ ፈተና የኛ ጾር ባይሆን ነው። ደግሞ በተመሳሳይ ሁኔታ ለሌላ ሰው ወይም ለዚያ ሰው የቀለለው ለእኛ ከብዶ ይገኛል ማለት ነው። እኛ እንስትበታለን ማለት ታግለንም ከኛ እንደማይርቅ የሚሆንብን በጣም ብዙ ነገር ይኖራል። ስለዚህ ሌላ ሰው በትንሽም በትልቅም ሲስት ብናይ ልናዝንለት፣ ልንመክረው፣ ልንደግፈው፣ ልንታገሰው፣ ይቅር ልንለው የሚገባ ነው ማለት ነው። እና በሌላው ሰው ጥፋትና ስህተት መቆጣት እኔ በአንተ ቦታ ብሆን ኖሮ እንዲህ ያለውን ስህተት አልሰራም ነበር የሚል አንድምታ አለው። ተመልከቱ፣ በሌሎች ሰዎች ጥፋት መናደድና ልጆች ሲያጠፉ ልጆች ሆነን እንደነሱ እናጠፋ ነበር። ይሄን የምናስብ ከሆነ ልጅነታቸው ይገባናል፣ እንጠነቀቃለን ማለት ነው። ሌላ ሰው ሲያጠፋ እኛም በዚያ ሰው ቦታ ብንሆን ኖሮ እናጠፋ ነበር ብሎ ማሰብ ያስፈልጋል ማለት ነው እንጂ ልክ ከሌሎች የተለየ ባህሪ ተፈጥሮ እንዳለን አድርገን ቆጥረን እኔ ባንተ ቦታ ብሆን ይህን አላደርገውም ነበር ማለት ትምክህት ነው፣ እበልጣለሁ ማለት ነው። ተመልከቱ፣ እኛ ሌሎች የሚሰሩትን ስህተቶች ባንሰራ ወይም ሳንሰራ ብንገኝ የኛ ጥንካሬና ብርታት ተደርጎ አይወሰድም። ክርስቲያኖች በሃይማኖት ረድኤተ እግዚአብሔር ከኛ ጋር ቢሆን ክርስቲያን እግዚአብሔር አግዞኝ ጠብቆኝ ስላላጋለጠኝ ነው የሚባለው። የእግዚአብሔር ቸርነት ነው የሚባለው እንጂ እኔ በራሴ ጥረት በእኔ ችሎታ አይባልም። በእኛ ችሎታ ካላልን ደግሞ ከሌላው ሰው አንበልጥም ማለት ነው። ስለዚህ እንዲህ አድርጎ አስቦ በሌላው ሰው ላይ ያለን ቁጣ አለማራገብ ያስፈልጋል። ሌሎች ሲናደዱም ብናይ ማሟሟቅ አይኖርብንም። ቁጣቸውን አንተማ ምን ታደርግ ይገባሃል፣ እሱ ነው እንጂ እሷ ናት እንጂ እያሉ ሰው የሰውን ቁጣ የሚያራግቡ ሰዎች አሉ ማለት ነው። እና ሰው ደካማ ቢሆን ነው ብሎ ማለዘብ፣ የፍቅር ቃል መናገር እና ማባበል ነው እንጂ የሚናደድን ሰው የበለጠ እንዲናደድ የሱ ወገንና ደጋፊ መሆናችንን ለማሳየት የበለጠ ድጋፍ እየሰጡ ብስጭቱን እንዲጨምር ማድረግ ተገቢ ነገር አይደለም። ይሄ ማጽናናትም አይደለም በእውነቱ ማለት ነው። እና ስለዚህ መቆጣት ፍርድ ያመጣል፣ በወንድሙ ላይ የሚቆጣ ይላል። እና ሁለተኛ ደግሞ የሚሳደብ ሰው መሳደብ በሁለቱም ዘንድ ነው ምክንያት የሞት ምክንያት የሚሆነው። የተሰደበም ሰው ስድብ ያስቆጣውና ምላሽ ይኖረዋል። ምላሹ ስድብ ላይሆን ይችላል ሲሰደብ ሰው። የተሰደበ ሰው ደግሞ በዱላ ሊሆን ይችላል የሚመልሰው ማለት ነው። እና እንደገና አንዳንድ ሰው ደግሞ ተሳድቦም ዝም ሲሉት የናቁት ይመስለዋል። እንደገና ብስጭቱ ይጨምራል ማለት ነው በራሱ። እንዴት አልመለሰልኝም ይላል እኮ ሰው። እንደገና ደግሞ በዚያ ላይ ቁጣው ብስጭቱ እየጨመረ ይሄዳል ማለት ነው። ወይ ደግሞ ይሳደባል፣ ሲመልሱለት የከፋ ይሆናል ስድቡ። ተመልከቱ። እና መሰዳደብ ለማንም የሚጠቅም ነገር አይደለም። ይሄ ክፉ የአንደበት ኃጢአት ነው በእውነት። እና አንደበትን መግዛት ማረም ያስፈልጋል። አፍ ይጸውዖ ለሞትን እንደሚባል አፍ እኮ ሞትን ይጠራል። ይሄ ማለት ሞትን በአንደበት ማነሳሳት ማለት እንዲህ ያለው ነው። በእውነት ስድብ ሌላውን ሰው ለግድያ የሚያነሳሳ ለሞት የሚያነሳሳ አይነት ንግግር ትክክል አይደለም። ዛሬ ምድራችን ላይ የሰፈነው ነገር ሰው አንዱ ከአንዱ እንዲጠፋፋ የሚያደርግ ንግግር ነው በእውነት። እና ስለዚህ በአፍ ሞትን መጥራት ማለት እንዲህ ያለው ነው እና ነገር የሚረግብበት መንገድ ሊከናወን ሊደረግ ሊነገር ይገባል። ካልሆነም ዝምታ የበለጠ ነገር በራሱ ጊዜ እንዲሞት እንዲጠፋ እንዲከስም ያደርጋል። እና ስለዚህ አንደበትን አርዝሞ መናገር፣ መሳደብ፣ ጨርቅ ለባሽ ብሎ መሳደብ፣ ከዚያ በኋላ ደግሞ ደንቆሮ ብሎ ሰው መቼም ጨርቅ መልበስ የድህነት ነገር እግዚአብሔር ባለጠጋ ያደርጋል፣ ድሃ ያደርጋል። እንደውም በፍርድም የሚደህይ አለ። አንዳንድ ጊዜ ደግሞ እንቅልፍ ማብዛት ድሪቶ ያስለብሳል ይላል ጠቢቡ ሰለሞን። ይሄ ማለት በስንፍና የሚመጣ ድህነት አለ ማለት ነው። ድህነት እንግዲህ መንገዱ ሁለት ነው። እግዚአብሔር ባለጠጋ ያደርጋል፣ ድሃ ያደርጋል ይላል አይደል መጽሐፍ።
ስለዚህ በቀጥታ በፍርድ እና እየለፉ እየደከሙ ደግሞ ግን በድህነት የሚኖሩ ሰዎች አሉ ማለት ነው። አንዳንድ ሰው ደግሞ ሰርቶ ባለጠጋ መሆን እየቻለ በራሱ ስንፍና ደግሞ ምንም ይሆናል ማለት ነው፣ ድሃም ይሆን አለ። ስለዚህ ሰውን በድህነቱ ቢሰድቡት ያ ተሰዳቢው ራሱ ለድህነቱ አስተዋጽኦ ስላለው ማለት ነው። ራሱም ለድህነቱ አስተዋጽኦ ስላለው በቀጥታ እግዚአብሔርን ፈጣሪን መንካት ላይሆን ይችላል። ልብ አድርጎ ግን መቼም ሰው ወዶ ፈቅዶ ወይም በራሱ መንገድ ዲዳና ደንቆሮ አይሆንም እና እንዲህ ያለውን እንዲህ አድርጎ መስደብ በቀጥታ እግዚአብሔርን መስደብ ነው ማለት የእግዚአብሔርን ስራ መንቀፍ ነው። በቀጥታ ተመልከቱ። እና የሰው አስተዋጽኦ በሌለበት ነገር እግዚአብሔርን መናገር ነው። የፍርድ አሰጣጡም ያለያየው በቀጥታ እግዚአብሔርን መንቀፍና ሰውን መንቀፍ፣ የሰው ግብር ፈቃድ ያለበትን ነገር መንቀፍ ልዩነት እንዳለው ሲያሳስበን ነው። እና ስለዚህ ጨርቃም ብሎ የሰደበ የሸንጎ ፍርድ ይገባዋል። እንደገና ዲዳ ደንቆሮ ብሎ የሰደበ ደግሞ የገሃነም እሳት ፍርድ ይገባዋል ብሎ አለዋውጦ ነገረን። እና ታዲያ አሁን ከመግደል ጋር ምን ያያይዘዋል ያልን እንደሆነ አንደኛ ቁጣ፣ መሰዳደብ ወደ መገዳደል የሚወስደው ቀጥታ ግንኙነት አላቸው ማለት ነው። አንዱ ይሄ ነው። ሁለተኛ ነገር ደግሞ እንግዲህ በዚህ አይነት ሁኔታ ሰው ወደ መገዳደል የሚሄድ ከሆነ አትግደል የሚለውን ሕግ ለማስፈጸም እግዚአብሔር የመግደል መንገዶችና ምክንያት የሆኑትን አራቃቸው። ተመልከቱ፣ ቁጣን ከለከለ እግዚአብሔር። መሰዳደብን፣ በልብ መጠላላትን፣ መጥላትን፣ ቂም መያዝን ከለከለ እግዚአብሔር። ስለዚህ ሰው ከምን ተነስቶ መገዳደል ድረስ ይደርሳል? አይሆንም ማለት ነው። ጨርሶ መገዳደል እንዳይኖር ከመፍትሄ ጋር ፍርድ ብቻ ሳይሆን እግዚአብሔር መግደል እንዳይኖር ሕጉን መስጠት ብቻ ሳይሆን ሕጉ የሚፈጸምበትን መንገድ ጭምር በሐዲስ ኪዳን አበጀ። አትግደል የሚለውን ሕግ ፍጹም አደረገው። ሰው ከመግደል እንዳይደርስ ማለት አርቆ አጠረ ይባላል እግዚአብሔር። ተመልከቱ። እና እንዲህ አድርጎ የሰው ልጅ ከመገዳደል እንዳይደርስ እንዲህ ያለ ድፍረት፣ እንዲህ ያለ ኃጢአት በዘመነ ሐዲስ እንዳይከሰት፣ ማንም ማንም ላይ እንዳይነሳ እግዚአብሔር ትእዛዝ ሰጥቶ፣ ነገር ግን ዛሬ ደግሞ መቼም የእግዚአብሔር ሕግ እንደ ጎርፍ እንደሚወስደው ማለት የእግዚአብሔር ሕግ እንደዛ ነው እየተጠርጎ እየተጣለ ያለው ማለት ነው። ተንቋል ማለት ነው። እና መግደል እንዴት ቀሎ እንደታየ ከራስ ጥቅም አንጻር እንጂ የሰው ሞት ጨርሶ እያታሰበ እንዳልሆነ የምንገነዘብበት ዘመን ላይ ደርሰናል። የሰው ሕይወት ብርቅ መሆኑ ቀርቷል። ሐዋርያው ቅዱስ ጳውሎስ መግደልን በተመለከተ በሌላ ቃል እንዴት እንደገለጸው እንመለከታለን። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 16 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ሰው የእግዚአብሔር መንፈስ ካደረበት እርሱ የእግዚአብሔር ምንድን ነው ማለት ነው? ቤተ መቅደስ ነው ማለት ነው። እና ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ይህን ካለ በኋላ እናንተ የእግዚአብሔር ቤተ መቅደስ ናችሁ ካለ በኋላ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ፣ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ምን ያደርገዋል ይላል? ያፈርሰዋል ይላል። እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ይኸው እንግዲህ በብዙ መንገድ የሚፈታ የሚብራራ ነው። የእግዚአብሔርን ቤተ መቅደስ ቢያፈርስ ማለት አንዱ አንዱን ተነስቶ ምን ቢያደርግ ማለት ቢገድል፣ አንዱ ተነስቶ ራሱንም ቢገድል የእግዚአብሔርን ሕንጻ ምን ማድረግ ነው ማለት ነው? ማፍረስ ነው ማለት ነው። ማቃጠል ማለት ነው።
ተመልከቱ፣ የእግዚአብሔርን ሕንፃ ማፍረስ። ይህ ብቻ አይደለም። የእግዚአብሔር ቤተ መቅደስ ፈረሰ የሚባለው ነፍስ ከስጋ ስትለይ ሰው ሲሞት ብቻ አይደለም ማለት ነው። ተመልከቱ፣ ይሄማ እንደውም በስጋውም በአጽሙም በነፍሱም እግዚአብሔር የሚያድር ነውና መንፈሱን የሚያሳድር ስለሆነ እንደውም ዋናው የህንፃ መፍረስ የሚባለው የሰው መሞት አይደለም። እግዚአብሔር ከሞቱ ሰዎችም የማይለይ ስለሆነ ማለት ነው። ነፍሳቸውም መቅደሱ ናት ለእግዚአብሔር። ተመልከቱ፣ መቃብራቸውም መቅደሱ ናት። ስጋቸውም አጽማቸውም መቅደሱ ናት ለእግዚአብሔር። እግዚአብሔር መንፈሱን ከቅዱሳን አጽም አያርቅም፣ ከሰውነታቸው ከገላቸው አያርቅም። እና ዋናው የእግዚአብሔርን ቤተ መቅደስ ማፍረስ ማለት ያመነ ሲክድ፣ ተመልከቱ፣ የእግዚአብሔር መንፈስ እንዳያድርበት ሲያደርግ ማለት ነው። በኃጢአት ራሱን እያሳደፈ የታተመበትን በቤዛ ቀን የታተመበትን የእግዚአብሔርን መንፈስ ሲያሳዝን ማለት ነው። ሲያሳዝን ሰው የእግዚአብሔርን ቤተ መቅደስ ምን አደረገ ይባላል? አፈረሰ ይባላል። ስለዚህ እግዚአብሔር እርሱን ሳያፈርሰው አይቀርም ማለት ኃጢአት የሚሰራ ሰው ሳይፈረድበት አይቀርም ማለት፣ የሚክድ ሰው ሳይፈረድበት አይቀርም ማለት፣ ሌላውንም ራሱንም የሚያጠፋ ሰው የሚገድል ሰው ሳይፈረድበት አይቀርም ማለት ነው። ምድርን የሚያጠፏትን ታጠፋ ዘንድ ዘመን መጣ ይላል ደግሞ ቅዱስ ዮሐንስ በራእይ መጽሐፍ። ተመልከቱ፣ ዘመን መጣ ዘመን መጣ ይልና ምድርን የሚያጠፏትን ታጠፋ ዘንድ ይላል። ምድር ሰውነታቸውን የሚያረክሱትን የሚያሳድፉትን ታጠፋ ዘንድ ነው እንጂ መቼም እውነት ነው ምድርን ማጥፋት አለ። የምድርን ሁኔታ ማበላሸት እኮ አለ። ምድር በብዙ ነገር ትበላሻለች። ያ ብቻ ሳይሆን ምድር ሰውነታቸውን የሚያረክሱትን ልታጠፋቸው ዘመን መጣ ብሎ ማስጠንቀቂያ ይሰጠናል መጽሐፍ ቅዱስ። ስለዚህ ክርስቲያኖች በሐዲስ ኪዳን ሰው መግደል ብቻ አይደለም የተከለከለው እና እንደውም ከመግደል እንዳይደርስ ይሄ በሱ ዘንድ የሚታሰብ እንዳይሆን ቁጣም ተከልክሏል፣ ስድብም ተከልክሏል ማለት እና ክርስቲያን የቁጣ መንፈስና ስሜት ቢኖረውም በውስጡ የስድብ ስሜትና ሐሳብ በውስጡ ቢኖረውም ይህን እየገዛ እያሸነፈ በአንደበቱ የማያወጣ በሰውነቱ የማይገልጥ ቁጣው የማይገለጥበት ማለት ሰውነትን በማሸነፍ ነው ይህ የሚሆነው፣ ራስን በመያዝ በመግዛት ማለት ነው። እና አለመሳደብ ተለማምደውት የሚመጡ ቁጣ በልምምድ የሚወገድ ነው። እና እንደውም በዘመናዊ ትምህርት እኮ ቁጣ ይገራል። ቁጣን መግራት ራሱን የቻለ ኮርስ አለው፣ ስልጠና አለው ማለት ነው። ተመልከቱ። እና ይሄ ማለት የሚቻል ስለሆነ ነው ትምህርቱ ስልጠና የሚሰጠው። ደግሞ የክርስቲያን ከሆኑና የእግዚአብሔር መንፈስ ማደሪያ ከሆኑ በዓለም በስልጠና በትምህርት ከሚገኘው በላይ በረድኤተ እግዚአብሔር በኃይለ እግዚአብሔር ይገኛል ማለት ነው። እና የበለጠ አለመቆጣት ይቻላል። እና በቃ እንደው ተፈጥሮዬ ነው የሚባል እና የሚታለፍ ነገር እንዳልሆነ እና ሊጠነቀቁበት የሚገባ መሆኑን መገንዘብ ያስፈልጋል። እና አትግደል የእግዚአብሔር ሕግ ነው። በሐዲስ ኪዳን የበለጠ ፍጹም ሆኗል፣ እንደገና ጸንቷል የሚለው መገንዘብ ያስፈልጋል። ከዚህ በኋላ አትግደል በሚለው ርዕሰ ጉዳይ አንድ ክፍለ ጊዜ ነው የሚቀረን። እግዚአብሔር የሳምንት ሰው ይበለንና እነሱን ነጥቦች አንስተን ይሄንን ሕግ አጠቃለን ወደ ቀጣዩ የእግዚአብሔር ሕግ እናልፋለን። ዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ያሰማን።